ከመጻሕፍት ዓለም።
ጥያቄ አፌን ለቆ ወጥቶ ሳያልቅ በፊት
ባባ ደህና ነው
የሚለው የእርሱ ጥያቄ ዓለሜን አዞረብኝ። ለመጠየቅ መልሱን ፈርቶ እያማጠ እንደያዘው ያስታውቅ ነበር። እኔ ሳየው የ15 ዓመት ቁስሌ ነው የጠዘጠዘኝ። ለካስ የኔ መከሰት ለሱ የቤተሰቡ ሕልውና አደጋ ላይ መውደቅ ማመላከቻ መርዶ ነው። ራስ ወዳድ እንደሆንኩ ተሰማኝ። እሱ ደህና ነው፣ እኔ ጋ ነው አልኩት። በረጅሙ ከሆዱ እስከ ጭንቅላቱ የናጠው የመገላገል ትንፋሽ ተነፈሰ።
እሷስ?
አለኝና መልሶ
ተይው አትንገሪኝ
አለኝ። ለሆነ ደቂቃ ስረግመው የኖርኩት አሸናፊ መሆኑን ረሳሁት። የምመልስለትም የምጠይቀውም ተወነባበደብኝ።
ሞታ ነው አይደል? በሕይወት እያለች ላንቺ እንዲደወል አታደርግም።
አጠያየቁ እንድመልስለት የፈለገ አይደለም። በሕይወት አለች አልኩት። ሲቃይሉት ለቅሶ አይሉት ያለየለት ድምፅ አሰምቶ በዛ ቁመቱ ግንድስ ብሎ መሬቱ ላይ ዘፍ ብሎ ተቀመጠ። ላለማልቀስ እየታገለ ግን እምባ ሳይወጣው እያለቀሰ እንደሆነ ያስታውቅበታል። ዝም ብሎ ከማየት ውጭ ማድረግ የቻልኩት ነገር የለም። ድንገት የሆነ ነገር ትዝ እንዳለው ነገር በጥያቄ እያየኝ ከተቀመጠበት ተስፈንጥሮ ተነስቶ
ቆይ ቆይ፣ ታዲያ ይሄ ሁሉ በሕይወት ካለች ባባ አንቺ ጋር ምን ይሰራል? በፍጹም ህልው ትንፋሿ እያለ ልጇን አሳልፋ አትሰጥም።
ተቁነጠነጠ። የተፈጠረውን ነገር ስነግረው ጭንቅላቱን በእጆቹ ይዞ ጀርባውን ሰጥቶኝ ቆመ። ምልስ ብሎ
አንቺ ውሸት አትችይበትም፣ እውነቱን ንገሪኝ፣ ትድናለች
ሲለኝ የኔ እምባ ምን ቤት ነው ከእርሱ ቀድሞ የተዘረገፈው? አላውቅም፣ 50-50 ነው የመንቃት እድሏ ነው ያሉት ሐኪሞቹ። እዚህ ደቂቃ ላይ ስለ ራሴ ምንም እንደማልጠይቀው አወቅኩ። ጥያቄዎቼን መልሼ አዝያቸው ልሄድ ወሰንኩ። ቤተሰብ ለሱ ዓለሙ ነው። ዓለሙ ፈርሷል። የኔን ህመም እርሱ ካለበት ሁኔታ ጋር ማነጻጸር አልፈለግኩም። ዝም አልኩ።
ከሞተች
ሲቃ እያነቀው ቃሉን ሲለው እንደዘገነነው ያስታውቃል።
ለልጄ እናቱ እንደሞተች አትንገሪው፣ ሲቆይ ይረሳታል።
እንዴ ብዬ ጮኩኝ ሳላስበው።
ልግባ
አለኝ ለመሄድ ፊቱን እያዞረ። ግራ ገባኝ። እንዲህ ሁሉ ነገር እጄ ላይ ጥሎ እንዴት ነው የሚገባው? ባባን ምን ላድርገው? እሺ ልጄንስ ምን ልበላት? እሺ ሚስቱን የገጨበትን ሰው በሕግ ልጠይቀው በሽማግሌ? እሺ ሚስቱንስ ምን ላድርጋት? ዥው አለብኝ። ይህን ሁሉ መከራ እላዬ ላይ ጥሎም አይገባም። ግን የቱን አስቀድሜ የቱን እንደማስከትል እንጃ።
አዎ እያንዳንዱን ቀን ወድጄሽ ነበር
አለኝ ለመሄድ እየተንቀሳቀሰ። ማለት የምፈልግ የነበረው ብዙ ነበር። ለምን ብዬ የምጠይቃቸው እልፍ ጥያቄዎች ነበሩ። ፊቱ ላይ ካለው ስቃይ ጋር ሲነጻጸር የኔ ጥያቄ ገለባ ሆነብኝ። መርዶ ይሆን የምስራች ሳይገባኝ እርጉዝ ነበርኩ ያኔ ብዬ ትተኸኝ ስትሄድ ልል ነበር። የምጎዳው ነገር መሰለኝና ሌላ የሚተካ ቃል ስፈልግ
እና
አለኝ ሊሄድ ከነበረበት ተመልሶ በጉጉት። 15 ዓመቷን ባለፈው ሰኔ 6 አከበረች አልኩት። ሳቅና ለቅሶ ፊቱ ላይ ተሳከረበት። ወደፊት ወደ ኋላ፣ ከዛ ወደ ጎን ተንቆራጠጠ። እጁን አንዴ ጭንቅላቱ ላይ፣ አንዴ ወደ ኋላ፣ አንዴ ጉንጩ ላይ ያቅበዘብዘዋል።
ታውቂያለሽ
ብሎ ዝም አለ። አውቃለሁ። ብታውቅ ልጅህን ያላባት እንድታድግ አታደርጋትም። ልነግርህ ነበር፣ ልነግርህ ስመጣ አንተ ሄደሃል አልኩት። ልክ እንደ ቅድሙ መሬቱ ላይ ዘጭ ብሎ ተቀመጠ። ግን እንደ ቅድሙ ለቅሶ ብቻ አይደለም፣ ፈገግ እያለ ነው የሚያለቅሰው። ቅስስ ብሎ ከመሬቱ ላይ ተነሳ። መደሰት ይሁን ማዘን ያለበት ግራ የገባው ይመስላል።
አባቷ
ብሎ እንዴት መጠየቅ እንዳለበት ግራ ሲገባው ታውቃለች፣ እውነቱን ነው የነገርኳት። ያሁኑን እንዴት እንደምነግራት ነው ግራ የገባኝ። ሰዓታችን ማለቁን ደጋግመው እየነገሩን ነው። እንደ ማሰብ ካለ በኋላ እስካሁን የሆነውን መሆን እንዳልሆነ፣ ክፉ ዜና እንዳልሰማ፣ ምንም ዝንፍ ያለ ነገር እንዳልተፈጠረ ተረጋግቶ ከፊቱ ላይ እንባውን ካበሰ በኋላ በሰከነ ዝቅተኛ ድምፅ
ጥያቄዎችሽን ሁሉ ብመልስልሽ፣ የሆነውን ሁሉ አንድ ባንድ ባስረዳሽ ደስ ይለኛል። ምናልባት እድሉን ካገኘሁ የሆነ ቀን ያደረግኩትን ለምን እንዳደረግኩ እነግርሻለሁ። ያ ማለት አንቺ ያ ይገባሻል ማለት አይደለም። እመኚኝ፣ አንቺን ከጎዳሁሽ በላይ ባሰብኩሽ ቁጥር እቀጣበታለሁ። ይገባኛል ብዬም አይደለም የምጠይቅሽ። ግን በዓመታት ብዛት ሊከፋ የማይችል ደግ ልብ እንዳለሽ አውቃለሁ። ልጄ ቤተሰብ እንዲኖረው እፈልጋለሁ። ከአንቺ የተሻለ ብዙ ፍቅር ያለው ሰው አላውቅም። እኔ የኖርኩትን ሕይወት እንዲኖር አልፈልግም። የተፈረደብኝ ቀን ለሄሉ ድንገት የማትወጣው ነገር ውስጥ ከገባች ለአንቺ እንድትደውልልሽ ነገርኳት። ታውቂያለሽ፣ ሁለታችንም ቤተሰብ የለንም። በሕይወት እያለሁ አላደርገውም። ድንገት እኔ የሆነ ነገር ከሆንኩ ግን ልጄ በፍቅር የሚያድግበት ቤተሰብ ያስፈልገዋል አለችኝ። ለዛ ነው መታወቂያዋ ላይ ያንቺ ስም የኖረው።
ከዚህ በላይ መቆየት አይችልም ነበር። እሺ አደጋ ያደረሰባትን ሰው ብዬ ሳልጨርስ
ምን እንደምታደርጊ አንቺ ታውቂያለሽ። ከአንቺ የተሻለ ምክንያታዊ ሆኖ የሚወስን ሰው አላውቅም
አለኝ ፊቱን አዙሮ እየሄደ። በቃ ስመጣ የሆነ ከባድ ሸክም ላራግፍ፣ የሆነ የሚስጥር መፍቻ ቁልፍ ላገኝ፣ የሆነ ያልኖርኩትን መኖር ልጀምር፣ የሆነ ከበሽታዬ የምፈወስ ጥያቄ ሁሉ የሚመለስ አይነት አልነበር የነበረኝ ስሜት። ጥያቄ ግማሹ እንኳን መልስ ሳያገኝ ይባሱኑ ልሸሸው እንደማልሞክር የማውቀውን ኃላፊነት አሸክሞኝ ገባ። ለደቂቃ ተገተርኩ። ልክ እሱ መሬቱ ላይ ዘጭ ብሎ እንደተቀመጠው ንጥፍ ማለት አማረኝ። ራሴን ምን ውስጥ ነው የከተትኩት? ምኑን ከምኑ ነው የማዛምደው? ጭራሽ ልጠይቀው ያላሰብኩትን ጥያቄ ትዝ አለኝ። ምን አድርጎ ነው የታሰረው? ምን ያህል ዓመት ይሆን የሚቆየው? ለልጄ እውነቱን ከነገርኳት ቢያንስ ይህን ማወቅ አለብኝ። እንደገባኝ ከሆነ የግሩም አባት መረጃዎችን በአቋራጭ የማግኘት መክሊት አለው። እግሬ መሬቱ ላይ የተተከለ ይመስል ከተገተርኩበት ተስፈንጥሬ አጠገባቸው ደረስኩ። እንደሆነ ሊፈነዳ እንደተቀባበለ መዓት የምለውን ለመስማት ጠበቁኝ። አንዱ ለተዋሉልኝ ስላቸው ሁለቱም ግራ ገብቷቸው ያዩኛል። የታሰረበትን ምክንያትና ምን ያህል እንደተፈረደበት ማወቅ አለብኝ ስላቸው ፍጹም የጠበቁት ጥያቄ አለመሆኑ ያስታውቅባቸዋል። አባትየው ከድንጋጤው መለስ ብሎ
ስልኮች እደውላለሁ
አለኝ። ወደ አዲስ አበባ እየተመለስን ጭንቅላቴን የጨመደደው ሐሳብ የታሰረው ክፉ ነገር አድርጎ ቢሆን ለልጄ እንዴት ብዬ ነው የምነግራት? በመስኮቱ አሻግሬ እያየው ውስጥ ያለው ስሜት ቅድም ስሄድ የነበረው አይነት እንዳልሆነ ገባኝ። ምን አግኝቼ ነው የቀለለኝ? እርቦኛል፣ የሆነ ቦታ ምግብ እንብላ አልኩኝ።
በአንቺ ሁኔታ ስለ ምግብ ማውራት ቅንጦት ስለመሰለኝ እንጂ ቁርስ እንኳን ሳንበላ ነው እኮ ጠዋት የወጣ ነው
አለኝ ግሩም።